ጤና ይስጥልኝ። እሳቸው የመጀመሪያዋ ሊባሉበት አፋፍ ከደረሱበት የ2008 ፕሬዝደንታዊ ህልም የመጀመሪያው ጥቁር ሆኖ ጥሏቸው ካለፈው ባራክ ሁሴን በኋላ ሂላሪ ክሊንተን ሐሳባቸውን ወደ ቤት አልመለሱም ነበር። ልባቸው አሁንም ዋይት ሃውስ ውስጥ ውሎ እንዳደረ ነው። በታላቋ ሀገረ መንበረ ስልጣን ላይ ዓለምን ያሾረች የአሜሪካዋ የመጀመሪያዋ ፕሬዝደንት ለሚለው አጓጊ ህልማቸው ወይዘሮ ሂላሪ ክሊንተን ክብርና ታማኝነታቸው በድርብ የተፈተለ ተስፋ እንዲኖራቸው ያደረገ ነበረ። አሁን ግን የኢሜይል ቅሌት የሴትየዋን ተወዳጅነትና ተከባሪነት ብሎም ታማኝነት ክፉኛ ከመሸንቆሩ የተነሳ በአሜሪካ ፕሬዝደንታዊ ውድድር ለድል አድራጊነት የጀርባ አጥንት ናቸው ከሚባሉት የምርጫ ግዛቶች በአንዱ በፍሎሪዳ ሳልሳዊ ቡሽ ጄብ ቡሽ በሕዝብ መመዘኛ ፕሬዝደንታዊ ውድድር በ3% በልጧቸው ተገኝተዋል። ወይዘሮ ሂላሪ ክሊንተን የዲሞክራቲክ ፓርቲ ፕሬዝደንታዊ እጩ ሆነው እንደሚወዳደሩ መነሻ በማድረግ ጄብ ቡሽ የሪፐብሊካን እጩ ሆኖ ቢቀርብ ፊላዴልፊያ ውስጥ ማን ያሸንፋል በሚል በኩዊንፒያክ ዩኒቨርሲቲ የሕዝብ አስተያየት እየተደረገ ውድድር ነበረ። በተመሳሳይ ኩዊንፒያክ ዩኒቨርሲቲ ባለፈው የካቲት ወር አድርጎት በነበረው የሕዝብ አስተያየት ፕሬዝደንታዊ ውድድር ወይዘሮ ሂላሪ ክሊንተን በ1% አሸናፊ ሆነው ነበር። ከሱ ከኢሜሉ ቅሌት በኋላ ተገልብጦ እሳቸው በ3% ተበልጠው ተገኝተዋል። በሌላው ቁልፍ ግዛት ኦሃዮ ከወይዘሮዋ ጋር ተፎካካሪ ሆነው የቀረቡት ሪፐብሊካን ሴናተር ራንድ ፖል ነበሩ። ባለፈው የካቲት ወር የሂላሪ ክሊንተን ክብርና ታማኝነት ኃያል ስለነበረ ራንድ ፖል በ12 ነጥብ ተመርተው በወይዘሮዋ አጥለቅላቂ የበላይነት ነበረ ያለቀው። አሁን ከኢሜሉ ቅሌት በኋላ ግን ለወትሮ አጥራቸው እንኳ የማይደራረሰው ሁለቱ ፖለቲከኞች ፖልና ሂላሪ አሁን ግድግዳ ከመጋራት ብዙም ያልራቀ ውጤት አስመዝግበዋል። የሂላሪ ክሊንተን የ12% መሪነት ወርዶ ከግማሽ በታች 5% ብቻ ሆኖ ተገኝቷል። የሪፐብሊካን ፕሬዝደንታዊ እጩ ተወዳዳሪ ለመሆን ፖል ራንድ ውሳኔያቸውን በዚህ ሳምንት ያስታውቃሉ ተብሎ ይጠበቃል። ባለፈው የካቲት ወር የሪፐብሊካን ፓርቲ ተወዳዳሪ ይሆናሉ ተብለው የሚጠበቁት ሴናተሮች ሁሉ ከሂላሪ ክሊንተን ጋር አንድ በአንድ በሕዝብ አስተያየት መመዘኛ እንዲወዳደሩ ተደርጎ ነበረ። ሂላሪ ብዙዎቹን በልዩነት ነው ያሸነፉት። በአንዱም አልተሸነፉም ነበረ። ባለፈው የካቲት ወር በሦስቱ ቁልፍ ግዛቶች በአሸናፊነት ቢደመድሙትም አሁን ግን ከአንድ ወር በኋላ ነገሮች ግልብጥብጣቸው እየወጣ ነው። በግል የነበራቸው የተወዳጅነት ደረጃም ወርዷል። ከ55% ወደ 49% በፍሎሪዳ፣ ከ55% ወደ 48% በፔንሲልቫኒያ። የወይዘሮ ክሊንተን ይህ ምስቅልቅል የመጣው በምን ምክንያት ነው ለሚለው መልሱ በጣም አጭር ነው። የኢሜል ቅሌት። የወይዘሮ ሂላሪ ኃጢአት ውጭ ጉዳይ ሚኒስትር ሳሉ በመንግስት ሞባይል ኢሜይል የግላቸውን ኢሜይል ይለዋወጡበት ነበረ ነው። ይሄ ሊያስጨክንባቸው የሚችልበት ምክንያት አልነበረም። ጭካኔውን ያስከተለው በመንግስት ኢሜይል ወይም በመንግስት ሞባይል በመንግስት ኢሜይል ቁጥር የሚደረጉ ማንኛውም ልውውጦች የመንግስት document አካል ናቸው። ወይዘሮዋ እነዚህን ዶክመንቶች እንዳሉ እንዲያስረክቡ ሲጠበቁ አላደረጉትም። በሺዎች የሚቆጠሩትን ሰድረው እንሆ ቢሉም የተወሰኑትን ግን አስቀርተው ነበረ። የሰጡት ምክንያት እነዚህ የግል ስለሆኑ ነው የሚል ነበር። እርስዎ የግል ብለው ያስቀሯቸው ኢሜሎች ምን እንደደበቁና እንዳልደበቁ እንዴት ልናውቅ እንችላለን የሚል ጥያቄ ተነሳባቸው። መሆን ያለበት ያለ አሰራሩ የተጠቀሙት እርስዎ ነዎትና የግሎትን በግሎ ሞባይል ማድረግ ሲችሉ፣ የመንግስትን በመንግስት አድርገው መገላገል ሲችሉ ይህን ያላደረጉ እርስዎ ነዎት። ከሆነ ደግሞ እንዳለ ያለውን ይስጡንና የመንግስት ተነቅሶ ተወስዶ የቀረው የእርስዎ ይመለስልዎታል የሚል ነው ክርክሩ። ወይዘሮዋ ደግሞ የግሌማ የግል ነው አሉና እምቢኝ አሉ። እምቢኝ ብቻ ሳይሆን ሲያስረክቡም ራሱ የግሌ ያሏቸውን በሺዎች የሚቆጠሩ የኢሜይል ልውውጦች ሰርዘዋቸዋል ከሞባይሉ ላይ። አልፎ ተርፎ ሰርቨሩ ላይ ቀሪ በሌለ ሁኔታ ተሰርዟል። የመንግስት ስራና የግል ጉዳይን ያቀላቀልኩት በሌላ ምክንያት አይደለም። በአንድ ጊዜ ሁለት ሞባይል መጠቀም አግባብ መስሎ ስላልታየኝ እንደውም ጥሩ የሰራው መስሎ ነበረ። አሁን ስህተቴ ገብቶኛል አሉ። አሳዛኙ ነገር ግን ወይዘሮዋ ሲሊኮን ቫሌይ በተደረገ አንድ ስብሰባ ላይ እኚሁ ወይዘሮ ሂላሪ ክሊንተን መዳፋቸው ላይ አይፎን፣ ብሉቤሪ፣ አይፓድ፣ ሌሎች ሞባይሎችንም ይዘው እየቀያየሩ ሲያነቡ፣ ሲያነጋግሩ፣ ሲያዳምጡ በአደባባይ ነበረ የታዩት። ይሄ የሚናገሩትን የማያደርጉ የሚል የግብዝነት ስም ያሰጣቸው ሰቅጣጭ ወንጀል ነበረ። መጽሐፉ ለእንዲህ አይነቱ ጉዳይ ማቄል ተቄል ፋሪስ ይላል። ተመዘንክ ቀለም ተገኘህ እንዲሉ በኢሜል ምክንያት የወይዘሮ ሂላሪ የቆየና የኖረ ህልም ይጨናገፍ ይሆን? ይህ አሳዛኝ ጅምር መጨረሻውን የሚያሳይ መርዶ ይሆን? በዚህ ጉዳይ ላይ አትሌቶች ቢጠየቁ ያለ ጥርጥር ይስማማሉ።